በእናትህ ነው እንግዲህ ይቅርታ፣ በእናትህ ነው በአባትህ ወሎዬ ያለብህ?
በእናቴ ትንሽ አለብኝ።
አዎ ይሄ ደም እኮ የወሎዬዎች ደም አለ ብዬ እኮ ነው። ዝም ብሎ የአላባ ብቻ አይደለም።
ለዛ ነው ያማረበት ልትል ነው እንዴ ሳይድ?
አዎ የማይታወቅ ነው። ይሄማ እንግዲህ አንድ ሰው መለል ብሎ ታየው ያ ሰውዬ የወሎዬ ደም አለበት ያለምንም ጥርጥር።
እኔ እንደውም የሰይድ ወንድም አለህ ወይ ሳውዲ ይሉኝ ነበር ከዚህ በፊት ወሎዬ ነኝ ስላቸው ሳውዲ ወንድም አለህ እንደ ይሉኝ ነበር። ማን ነው ስላቸው ሰይድ ወረባቦ የሚባል ወንድም አለህ እንደ ይሉኝ ነበር።
ምን እንሆናለን?
ወላሂ ሐቂቃ እኮ ነው ወላሂ።
ምን ይታወቃል? ዝምድናውን እናጣራለን።
አዎ እሱን እናደርገዋለን ዲኤንኤን ኢንሻአላህ።
ዲኤንኤ መደረግ አለባችሁ። አይ በጣም ደስ ይላል ወላሂ።
እና ሰይድ እንዴት ነህ ሀቢቢ? ሰላም ነህ ወይ? ስለተዋወኩ ደስ ብሎኛል። በዚህ እንደዚህ ስለተገናኘን ያው በእክሩ በረካ ነው።
አዎ እኔም ወላሂ ደስ ብሎኛል።
ከታሜ ጋርም እንደዚህ live ላይ የተገናኘ ነው። ከአንተ ጋርም እንደዚህ ብዙ ጊዜ ቤት ገብቻለሁ። የሆነ ጊዜ ቤት ገብቼ ተጫውቼ አውርቼ ወጥቻለሁ። ታስታውስ እንደሆነ አላውቅም።
እኔ አላስታውስም፣ ብዙ ልጆች ስለሚገቡ ጭቅጭቁም አንዳንድ ጊዜ ነገሩም ጭንቅላትህን ስለሚያዞሩ አታውቀውም ብዙ ጊዜ።
አዎ፣ አታስታውስም።
አዎ እውነት ነው።
ግን ቅድም ላይ ትገባ እሱ እኮ የክራም ባለው ሲሉኝ ከየት የክራምን ባል ስላመሰገንኩት ዝም ብለህ ይሆናል ብዬ ዝም ብዬ አለፍ አልኩ። ቅድም ላይ live ላይ እንዳለው
አዎ ገብቻለሁ።
አዎ እንጂ የክራም ባል ነው ብለውኛል።
Comment ላይ Comment ላይ ገብቻለሁ። አዎ።
አዎ ያችኛይቱም ደህና ናት። እንግዲህ የአማቻችን ነው ብለን ያችንም አንተውም።
አልሐምዱሊላህ በጣም ሰላም ነው። እሱ ቦታ በጣም ሰላም ነው፣ የጠራ ነው እሱ።
ጥሩ ዋናው ይሄ ነው።
ምንም የሚደበቅ የሚሸፈን ነገር የለውም። ሰላም ነው።
ሁሉም ያንኛውም ይሄንኛውም ትዳር ሁሉም ጤናማ ነው።
የሆነው የሆነው ነገር ሰላም ነው። ያው የበፊቱ ያኔ
ማሻአላህ።
ወደ ማብራራት ከሆነ እንጂ ያው ሰላም ነው ብቻ
ላ ችግር የለው። ኧረ ችግር የለው፣ ችግር የለው። እክሩ እናት
እክሩ አለች።
አለች።
አዎ፣ እንግዳ ስላለባት ሳሉና እንግዳ አለባት።
እሷ ምን አለበት ምርጥ ምርጥ ጓደኛ አላት። ታሪ ጋር ፈጣሪ አገናኝቷል።
አዎ አልሐምዱሊላህ ወላሂ በጣም ደስ የሚል ነው። ደግሞ አላህ ሲወድ ነው ደግሞ እንደዚህ ከተረጋጋ ሰው ጋር ከሰከነ ሰው ጋር የሚያገናኘ እኮ አላህ ሲወድ ነው።
አዎ ትክክል ነህ።
አዎ፣ ሲያገናኘንም አንዳንድ የተሳሳተ እንትን የሚሉ ሰዎች አሉ። እክሩና እኔ ባህላን የተገናኘ ነው።
አልሐምዱሊላህ ዋናው እሱ ነው።
አልሐምዱሊላህ። ያው ወኪላችሁ ማሜ ነው።
አልሐምዱሊላህ አባታችን እሱ ነው። ሽክረን።
ማሻአላህ።
እንግዲህ አባታችን እሱ ነው። ከጎናችን ሆኖ ብዙ ነገር ስለፋ ስደክም ነበረ።
አመሰግናለሁ ወንድሞቼ፣ ግዴታዬ ነው ወላሂ።
ካለው ከርቀትም አንጻር በአካልም ባልተገናኘን ሰዓት ያው በስልክም እንገናኛለን፣ እናወራለን።
አዎ
ኢክሩና ባለቤቷ ሀላሊ ሀላልዬ ኪንጉ ኪንግዬ ኪንግነት ምናምን ይባባላሉ። እዛኛው ሰፈር ደግሞ ይፈጫል፣ ይጋገራል፣ ይቦካል፣ ይቆረጣል፣ ይቀጠላል። እንደ ወፍ ልጅ ጪ ጪ ጪ ጪ ጪ ጪ ጪ። እነሱ አይሞቃቸው አይበርዳቸው ምንም አይመስላቸው። እዛ ነገር እኛ ሰፈር እንደው ፈረደባችሁ፣ እውነት ፈረደባችሁ። እየሄዳችሁ እያቆማችሁ እየተከተላችሁ ሰርጋለሽ እንድትመጡ እንዳትቀሩ። እነ ኢክራም እኮ ምንም አይመስላቸው ጌታ ምንም ምንም። እኔ ራሱ ድብን ለምን እንደዚህ ያሉ ምናምን ስል እነሱ ምንም አይመስላቸው ዘና ፈታ እያሉ ነው። መታደል ነው።
بارك الله عليكما وبارك عليكما وجمع بينكما في الخير.
እኔም እሷም ተነጋግረን ያለውን ነገር አውርተን መሆን ያለበትን መሆን ያለበትን ነገር አቅጣጫውን ወስነን ከቤተሰብ ጋርም ተነጋግረን ከእሷም ቤተሰብ ጋር ከኔም ቤተሰብ ጋር ተነጋግረን ተወያይተንበት መሹራ አድርገን የሆነ ነገር ነው እንጂ ዝም ብሎ ዘሎ ዘው ብለ የሚጋባት ነገር አይደለም ትዳር።
አይ አሁን እኮ ነገሩን እኮ በቃ ነገሩን እኮ ተረዳ ነው። ምንም
ይሄን ነገር ብዙዎቻችን አሁን ባለማወቅ ብዙ የምንካልፈው ነገር አለ፣ የምንናገረው ነገር አለ። ከእንደዚህ አይነት ነገር ቢቆጠቡ አሪፍ ነው። ለነዛ ሰዎች ደግሞ እኔ ደግሞ መልስም አልሰጣቸውም፣ እሷም መልስ አልሰጣቸውም።
ግዴታ ለዚህ ዝም ብሎ ለሚናገሩት መልስ አያስፈልገው።
አዎ አያስፈልጋችሁም።
ምንም መልስ አያስፈልገው።
እኔ አሁን ለምሳሌ ታሜ ወንድሜ ነው፣ አንተ ወንድሜ ነው። እስኪ ገብተህ እስኪ ምንድን ነው ያለው ነገር አብራራልን እስኪ፣ እንዴት ምንድን ነው የ social media ላይ ምንድን ነው የሚወራው ብለህ በውስጥም እንደዚህ በሚዲያም በፈለግከው አቅጣጫ ብትጠይቀኝ ለአንተም ለሱም ማብራሪያ መስጠት እችላለሁ፣ መናገር እችላለሁ ያለውን ነገር። ሀታ እሷም እንኳን ኖራ ብትኖር ኖሮ እዚህ ውስጥ ገብታ ከእሷ ጋርም አንድ ላይ ሆኜ ባወራ ደስ ይለኛል። ግን
ኧረ ማብራሪያ አያስፈልግም ለሰው አባቴ። አንተ ያደረግከው ኸይር ነው፣ ያደረግከው አላህ የሚወደው ነገር። ስለዚህ ወደ ኋላ ምናምን የለም፣ እንግዲህ ወደፊት ነው እንጂ።
የለም ወደ ኋላ
አባቴ እንግዲህ ያሳምርላቸው ወላሂ።
በትክክል ምንም የሚብራራ ነገር የለም። ማሜ እንደሚለው ይሄ ክሱስያ ነው፣ ያንተ እንትን ነው። ስለዚህ ለማንም የምታብራራለት ይሄ እንትን አይደለም። ይሄ ምንድን ነው የህግ መግለጫ አይደለም እዚህ ላይ። ስለዚህ ምንም የምታብራራለት አካል የለም።
ለማብራራትም እኮ ቢሆንም ባይሆንም ምን ነገር አለ? ቢሆንም ኖሮም ቢሆን ኖሮ ለማብራራት አያስፈልግም። ሆኖም ባይሆንም ራሱ ማብራራት አያስፈልግም። ለምሳሌ ሁለተኛ ደርቤም ቢሆን ሐላል ነው። Okay በቃ ችግር የለውም። ፈትቼ መግብቼ ከሆነ ችግር የለውም።
ይኸውልህ እንዴ ደርቤም በሆንማ አሁን ሴቶች እኛ ያሰብነው እንትን እንዲሉ ደርቤ ነው በል ችግር የለውም።
በቃ እሺ፣ ደስ ይበል።
አዎ በዛ መንገድ ይሄድ አይደለም። አሁን አንቺ ይኸውልህ ኢክሩ ልጃችንን በማግኘት አንተም ያው ደስ ሊልህ ይገባል። እኛም ደግሞ እንዲህ የብረት መዝጊያ የመሰለ አማች ስናገኝ ደግሞ ደስ ይለናል።
ሽክራን ሰይድ ጀዛከላህ ኸይረን።
አይደለም እንዴ?
እሷም እኮ ትብሳለች ልጃችሁ።
አዎ እሷም ጎበዝ ናት። ያው እንግዲህ አንተም ደግሞ ማሻአላ ብያለሁ።
ቡና ጠጡ እንዳልላችሁ ቡና እያፈለች ነበር። በመሀል እንግዶች ቤተሰብ መጥቶባት ያው እሷ ሳሎን ያለች።
በዛ አጋጣሚ ለእኛም እድሉን ስለከፈትልልን በጣም እናመሰግናለን።
ባረከላሁ አለይኩማ ወባረከ አለይኩማ ወጀመዐ በይነኩማ ፊል ኸይር።
አዳሚ ባሏን መንከባከብ ሲያቅታት ሌላ ሚስት ሲያገባባት ሄደብኝ ልብሴን ጥሎ ልጆችን ጥሎ ጥርግ ይበላ ይምጣ ከመጣን የማገባዋለሁ። ይሄን የመሰለ ሸበላ አንድ ለአንድ ማን ያቀምስሻል? ደግሞ እኮ በዚህ እድሜያችን እኮ ያልወለደ ባል ከየት ልናመጣላችሁ ነው? ይውለድ፣ እኔ ምን አገባኝ? ዘጠኝም ይውለድ፣ ለእኔ ከተመቸኝ እንኳን በአደባባይ ላግባሽ ብሎኝ እንደው በስነ ስርዓት እንኳን ከጠየቀኝ እሺ ነው የምለው። ቀላል ኤክራምን የመሰለሽ ቆንጆ ሴት፣ በዛ ላይ እሷ በጣም እኮ ነው የሚያምረው፣ ሸበላ ነው ወንድ ወንድ ቀላል ታገባዋለች እንዴ? እንዲሁ አራት ሲያንስበት ነው። እንዲሁ ኢክራም ግን ጠበቅ አድርገሽ ያዥ። ይችን ልጅ አትጨቅጭቋት እስቲ ለአንድ ቀን ደስታ እንኳን አትንፈጓት። አዳሜ እድሜሽን እየቆጠርሽ ያልወለደ ባል የምታገኝበት ጊዜ አልፏል። አሁን
የሳውዲ ሸቃላ ነበረች የሰው ባል የምቀማ። አሁን ደግሞ ወደ ዱባይ ዙሯል። የዱባይ ሴት ደግሞ አሁን የሰው ባል እየቀሙ ነው። ኧረ የእኔም ባል የምቀሚ ካለሽማ በከተቴ በጭንቅላት እስኪ እንግዲህ አደጋ ይህን ዘይት ነው የምለቅብሽ በጭንቅላትሽ ላይ። ቀልድ የለም። ከበደ በከበደ ቀልድ የለም። እና ታምረሽ